የ12ኛ ክፍል ፈተና ውጤት አነጋጋሪ ሆኗል። በርካታ ተማሪዎች ውጤታቸው ላይ ቅሬታ እያቀረቡ ሲሆን የብዙዎቹ ውጤትም የተሳሳተ ሆኖ ተገኝቷል። በጉዳዩ ላይ የትምህርት ምዘናና ፈተናዎች አገልግሎት ምላሽ ሰጥቷል። በሌላ በኩል በውጤትና መቁረጫ ነጥብ ዙሪያ አስፈላጊው ማብራሪያ እንዲሰጥ ለትምህርት ሚኒስቴር ጥያቄ አቅርቦ እየተጠባበቀ እንደሚገኝ የአማራ ክልል ትምህርት ቢሮ አስታውቋል። በመተሐራ ስለተገደሉ ወጣቶችም መረጃ ይዘናል። በጦርነት ውስጥ የሚገኙት ዩክሬናውያንና መሪያቸው ለኖቤል የሰላም ሽልማት እንዲታጩ ጥያቄ ቀርቧል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። አብራችሁን ቆዩ። የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀሌ እየተጓዙ መሆናቸውን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ባወጣው መግለጫ ሐሙስ መጋቢት 8 2014 ዓ.ም የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ ሶስት ተሽከርካሪዎች ከአፋር ሰመራ ወደ መቀሌ እየተጓዙ ነው ብሏል። መግለጫው በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ 40 መኪኖች የሰብአዊ እርዳታ ጭነው ወደ ክልሉ እንዲጓዙ ይደረጋል ሲል ገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነው ማለታቸው ይታወሳል። ዶክተር ቴዎድሮስ ረቡዕ ዕለት በሰጡት መግለጫ የሚመሩት ድርጅት 95,000 ሜትሪክ ቶን መድኃኒት ወደ ትግራይ ለማድረስ ፈቃድ አለማግኘቱን ተናግረዋል። ዶክተር ቴዎድሮስ ላለፉት 500 ቀናት የኢትዮጵያና ኤርትራ መንግስታት በትግራይ ውስጥ ያለው 6 ሚሊዮን ሰዎችን ይፋዊ ባልሆነ እቀባ ስር አድርገዋል ብለዋል። የዋና ዳይሬክተሩን መግለጫ ተከትሎ ለኢትዮጵያ ዜና አገልግሎት ምላሽ የሰጡት የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ዶክተር ለገሰ ቱሉ ክሱ ከእውነታው የራቀና መንግስትን በሐሰት የወነጀለ ነው ብለዋል። ኃላፊው ጨምረውም ህወሀት የእርዳታ መተላለፊያ ኮሪደሮችን መዝጋቱን ተከትሎ በተባበሩት መንግስታት ድርጅት አውሮፕላኖች በሳምንት ከሶስት ጊዜ በላይ ወደ ትግራይ እርዳታ እየተጓጓዘ መሆኑን ተናግረዋል። የውጭ ጉዳይ ሚኒስቴርም ሐሙስ ዕለት በሰጠው መግለጫ የፌዴራሉ መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ የገለጸ ሲሆን የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአብዓላ መስመር በመዘጋቱ የእርዳታ አቅርቦት ስራው መስተጓጎሉን ገልጿል። የውጭ ጉዳይ ሚኒስቴር ከመጋቢት 7 ጀምሮ 17 ሰብአዊ ድርጅቶች መድኃኒት፣ የሕክምና ቁሳቁሶችና የምግብ አቅርቦት ወደ ትግራይ ክልል እንዲያጓጉዙ ፍቃድ አግኝተዋል ብለዋል። ተጨማሪ 11 አጋር ድርጅቶች ደግሞ በአውሮፕላን 257,192 ኪሎ ግራም መድኃኒቶች፣ የሕክምና ቁሳቁሶችና የምግብ አቅርቦት ወደ መቀሌ ማድረሳቸውን ሚኒስቴር መስሪያ ቤቱ ጨምሮ አስታውቋል። የዓለም ጤና ድርጅት ዋና ዳይሬክተር በበኩላቸው ከታህሳስ 2014 ዓ.ም አጋማሽ ጀምሮ ወደ ትግራይ የተላከ የምግብ እርዳታ የለም ያሉ ሲሆን ከአጠቃላይ ህዝቡ 83% የሚሆነው የምግብ ዋስትናው የተረጋገጠ አይደለም ብለዋል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የኢትዮጵያ መንግስት የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከሚመሩት ድርጅት መርህ በተቃራኒ ወገንተኝነትን እያንጸባረቁ ነው በማለት በተደጋጋሚ ሲከሳቸው መቆየቱ ይታወሳል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት እንዳለው በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ህዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበር። የ12ኛ ክፍል ፈተና ውጤት አነጋጋሪ ሆኗል። በርካታ ተማሪዎች ውጤታቸው ላይ ቅሬታ እያቀረቡ ሲሆን የብዙዎቹ ውጤትም የተሳሳተ ሆኖ ተገኝቷል። በጉዳዩ ላይ ምላሽ የሰጠው የትምህርት ምዘናና ፈተናዎች አገልግሎት ከ20 ሺህ በላይ የተማሪዎች ቅሬታዎች ላይ ምላሽ ሰጥቻለሁ ብሏል። የፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከፈተና እርማትና ቅሬታዎች ጋር በተያያዘ መግለጫ ሰጥተዋል። ምክትል ዋና ዳይሬክተሩ በመግለጫቸው የፈተናው እርማት ከሰው ንክኪ ነጻ በሆነ መልኩ በጥንቃቄ የተከናወነ ቢሆንም በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና እርማት መደረጉን ገልጸዋል። የእርማት ችግሩ የተፈጠረው ከ559 ባልበለጡ ተማሪዎች ላይ እንደሆነና ዳግም ምልከታ ተደርጎ መስተካከል እንደተደረገም ጨምረው ገልጸዋል። የፈተና እርማት ችግር ማጋጠሙ የተገኘውም የፈተናዎች አገልግሎት ባደረገው ምርመራ እንደሆነ ተናግረዋል። ቅሬታዎችን በተመለከተም ተማሪዎች ሳይጉላሉ ባሉበት ቦታ ሆነው ቅሬታቸውን ለመፍታት የሚያስችል ስርዓት ተዘርግቶ መሰራቱን ተናግረዋል። በስርዓቱም ከ20 ሺህ በላይ ተማሪዎች ቅሬታቸውን አቅርበው ምላሽ መሰጠቱን የተናገሩት። በተደጋጋሚ የሚነሱ የጾታና የስም ስህተቶች በትምህርት ቤቶች አካባቢ የተፈጠረ ክፍተት እንጂ የፈተናዎች አገልግሎት ክፍተት አለመሆኑን ምክትል ዋና ዳይሬክተሩ ገልጸዋል። በዘንድሮ ዓመት የተፈታኝ ተማሪዎች መብዛትና በሀገራችን ውስጥ ካሉት 47 ከፍተኛ ትምህርት ተቋማት ውስጥ አሁን 43ቱ ከፍተኛ ትምህርት ተቋማት ብቻ የሚቀበሉ ስለሆነ ይህም የዩኒቨርሲቲ ቅበላ አቅም አነስተኛ እንዲሆን በማድረጉ መግቢያ ነጥቡን ከፍ እንዳደረገውም ገልጸዋል። በዚህ ምክንያት በዘንድሮ ዓመት ፈተናውን ከወሰዱት ውስጥ 25% ተማሪዎች ወደ ዩኒቨርሲቲ እንደሚገቡ ተነግሯል።
በሌላ በኩል በውጤትና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጥ ለትምህርት ሚኒስቴር ጥያቄ አቅርቤ ምላሽ እየተጠባበቅኩ ነው ብሏል የአማራ ክልል ትምህርት ቢሮ። የአማራ ክልል ትምህርት ቢሮ የ2013 ዓ.ም የትምህርት ዘመን የ12ኛ ክፍል ብሔራዊ የፈተና ውጤትና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጥ ለሚኒስቴር መስሪያ ቤቱ ጥያቄ አቅርቤ ሚኒስቴር መስሪያ ቤቱ ዛሬ ተገቢውን ማብራሪያ እንደሚሰጥ ገልጾልኛል ሲል አስታውቋል። ቢሮ ብሔራዊ ፈተና በሁሉም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብንን ሁሉ አድርገናል ብሏል። ከ12ኛ ክፍል ፈተና አኳያ የክልሉ ድርሻም ይሄው ነው ሲል ነው በማህበራዊ ትስስር ገጹ ያሰፈረው። የአንደኛ ዙር ፈተና እንደተጠናቀቀ በሚቀጥለው ቀን ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል የተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤት ትንተናው በጥንቃቄ እንዲታይ በጽሁፍ ጥያቄ አቅርበናል ብሏል። ሌሎች ጠቃሚ ሀሳቦችንም በወቅቱ አሰምተናል ሲል ቢሮ ገልጿል። አክሎም በሚኒስቴር መስሪያ ቤቱ በኩል አስፈላጊው ማብራሪያ ከተሰጠ በኋላ በትምህርት ቢሮ በኩል የሚፈለጉ መረጃዎች ካሉ መረጃዎችን ሳልደብቅ ገልጫለሁ ብሏል። የተማሪዎች ውጤት ለዞኖች፣ ወረዳዎችና ትምህርት ቤቶች በግልጽ የተላለፈ ስለሆነ ለመሸፋፈን የሚፈልግ አካል የለም፣ መሸፋፈንም አይቻልም ብሏል። በመተሐራ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት ወጣቶች ተገደሉ። በትናንትናው ዕለት በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ማንነታቸው ባልታወቁ ታጣቂዎች ጥቃት እንደደረሰባቸው ተገልጿል። በትናንትናው ዕለት በነበረው ጥቃት 10 የሚጠጉ ወጣቶች ፑል እየተጫወቱ እያሉ በታጣቂዎች ተገድለዋል። ከ11 በላይ የሚሆኑ ወጣቶችም ቆስለዋል ሲሉ ነዋሪዎች አሳውቀዋል። ጉዳዩን በተመለከተ የመተሐራ ከተማ አስተዳደር የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር አበራ በተባለው ቀበሌ እስካሁን ማን እንደሆኑ በውል ያልታወቁ ታጣቂዎች ተኩስ ከፍተው የአምስት ወጣቶች ሕይወት እንደቀጠፉ እንዲሁም ሌሎች አምስት ወጣቶች ጉዳት ደርሶባቸው መተሐራ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ነግረውኛል ሲል ኢትዮ ኤፍኤም ዘግቧል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንዲሁ ተመሳሳይ ጥቃት ተከስቶ እንደነበር ዋና አስተዳዳሪው አስታውሰዋል። አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የለውም ብለዋል። ጥቃት የተፈጸመበት አካባቢ የኦሮሚያ ፖሊስና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አካላት እያደኑ ይገኛሉ ሲሉ አቶ ፍሬዘር አስረድተዋል። ሩሲያ ከኢንስታግራም ጋር ተመሳሳይነት ያለው ሮስግራም የተባለ መተግበሪያ ሰራች። አዲሱ መተግበሪያ ከ10 ቀናት በኋላ አገልግሎት መስጠት ይጀምራል ተብሏል። የሩሲያ የቴክኖሎጂ ዘርፍ የስራ ፈጣሪዎች ከኢንስታግራም ጋር ተመሳሳይነት ያለው አዲስ የማህበራዊ ትስስር ገጽ መተግበሪያ መስራታቸው ተሰምቷል። የቴክኖሎጂ ዘርፍ የስራ ፈጣሪዎች አዲሱን የማህበራዊ ትስስር ገጽ መተግበሪያ የሰሩት ሩሲያ ኢንስታግራም የተባለውን መተግበሪያ በሀገሯ ውስጥ እንዳይሰራ ክልከላ መጣሏን ተከትሎ የሚፈጠረውን ክፍተቶች ለመሙላት ታስቦ ነው ተብሏል። አዲሱ የማህበራዊ ትስስር ገጽ መተግበሪያ ሮስግራም የሚል መጠሪያ የተሰጠው ሲሆን ከ10 ቀናት በኋላ ለተጠቃሚዎች እንደሚለቀቅም ታውቋል። አዲሱ የሩሲያው ሮስግራም የማህበራዊ ትስስር ገጽ መተግበሪያ ከኢንስታግራም ጋር ተመሳሳይ ነው የተባለ ሲሆን ሆኖም ግን ተጨማሪ አገልግሎቶችን ያካተተ እንደሆነም ተነግሯል። ከነዚህም ውስጥ የገቢ ማሰባሰቢያ ማከናወን የሚያስችል እንዲሁም በክፍያ ብቻ የሚታዩ ይዘቶችን መጫን የሚያስችል አገልግሎቶች እንደተካተቱበት ታውቋል። የሩሲያ ኮሚኒኬሽን ተቆጣጣሪ ካሳለፍነው ሰኞ ጀምሮ ኢንስታግራም በሀገሪቱ ውስጥ እንዳይሰራ መታገዱን ማሳወቁ ይታወሳል። ፌስቡክና ኢንስታግራምን የሚያስተዳድረው ሜታ ኩባንያ በዩክሬን ብቻ ተግባራዊ የሚሆን የጥላቻ ንግግር ፖሊሲውን በጊዜያዊነት መቀየሩን ተከትሎ ነው ሩሲያ እርምጃውን የወሰደችው። ሜታ ኩባንያ በጥላቻ ንግግር ፖሊሲው ላይ ባደረገው ለውጥም በዩክሬን ውስጥ የሚገኙ የኢንስታግራም ተጠቃሚዎች ሞት ለሩሲያ ወራሪዎች የሚሉና መሰል መልእክቶችን እንዲያሰራጩ መፍቀዱ ይታወሳል። በመጨረሻም ዩክሬናውያንና ፕሬዝዳንታቸው ለኖቤል የሰላም ሽልማት እንዲታጩ ጥያቄ ቀረበ። የኖቤል ሽልማት እጩዎች የመጠቆሚያ ጊዜ ከ2 ወራት በፊት ነው በፈረንጆቹ ወርሃ ጥር መጨረሻ የተጠናቀቀው። ዩክሬናውያንና ፕሬዝዳንታቸው ለኖቤል የሰላም ሽልማት እንዲታጩ ጥያቄ ቀርቧል። ጥያቄው ኖቤል ሕግ ጥሶም ቢሆን ዩክሬናውያንንና ፕሬዝዳንታቸውን ቮሎዲሚር ዘለንስኪን እጩ አድርጎ ይመዝግብ ባሉ የአውሮፓ ፖለቲከኞች የቀረበ ነው። የአውሮፓ ፖለቲከኞች የፈረሙትን ይፋዊ ደብዳቤም 36 ለኖቤል የሽልማት ድርጅት የኖርዌይ ኮሚቴ ተጽፏል። ፖለቲከኞቹ በዋናነት ከኔዘርላንድ፣ ከብሪታንያ፣ ከጀርመን፣ ስዊድን፣ ኢስቶኒያ፣ ሮማኒያ፣ ቡልጋሪያና ስሎቫኪያ የተውጣጡ ናቸው። እስከ ተያዘው የፈረንጆቹ ወር መጋቢት መጨረሻ ድረስ ሌሎች ፖለቲከኞችና ምሁራን ደብዳቤውን እንዲፈርሙም ተጠይቋል። ዩክሬናውያን በገጠማቸው ወረራ ሀዘኑን የሚገልጸው ዓለም ከዩክሬናውያንና በዲሞክራሲ መንገድ ከተመረጡት ፕሬዝዳንታቸው ጎን የመቆሚያ ጊዜው አሁን ነው ያሉት ፖለቲከኞቹ ድርጅቱ ለሽልማቱ እጩ አድርጎ እንዲይዛቸው ጠይቀዋል። ፖለቲከኞቹ ኖቤል ሕግ ጥሶም ቢሆን እጩ እንዲያደርጋቸው ነው በደብዳቤው የጠየቁት። የኖቤል ሽልማት እጩዎች የመጠቆሚያ ጊዜ ከ2 ወራት በፊት ነው በፈረንጆቹ ወርሃ ጥር መጨረሻ የተጠናቀቀው። 343 እጩዎች ተጠቁመው ተጠናቋል። ከነዚህ ውስጥ 251ዱ ግለሰቦች፣ 92ቱ ደግሞ ተቋማት ናቸው። ጥያቄያችን አግባብነት የጎደለውና ያልተጠበቀ እንደሆነ እናውቃለን ያሉት ፖለቲከኞቹ ሩሲያ ዩክሬንን የወረረችበት አጋጣሚም ያልተጠበቀ ነው ሲሉ በደብዳቤያቸው ገልጸዋል። በመሆኑም የኖርዌይ የኖቤል ኮሚቴ ሁኔታዎችን ከግምት ውስጥ በማስገባት ጥያቄያቸውን እንዲቀበል ጠይቀዋል። የሽልማት ኮሚቴው ግን እስካሁን ለጥያቄው የሰጠው ምላሽ የለም። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። ቻናላችንን like፣ share፣ subscribe በማድረግ ቤተሰባችን የሆኑ አዳዲስና የተረጋገጡ መረጃዎችን ታገኛላችሁ። አብራችሁን ስለነበራችሁ እናመሰግናለን።